ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት ብዙ ሰዎች በጠየቃችሁ መሰረት፣ ብዙ እናቶች በጠየቃችሁ መሰረት ምን አይነት product ነው ለልጆች የምትጠቀሚው? ምንድን ነው የምታደርጊላቸው? ፀጉራቸውን፣ ቆዳቸውን በአጠቃላይ ምንድን ነው የምትጠቀሚው? እስኪ አንዳንድ ነገሮች አሳይን ብላችሁኛል። So ዛሬ እሱን ላሳያችሁ ነው የመጣሁት። የመጀመሪያውና የመጀመሪያው ለልጆቼ ገላቸውን፣ ለፀጉራቸው በአጠቃላይ የምጠቀምላቸው፣ ለገላቸው፣ ለፀጉራቸው፣ ለፊታቸው ሳይቀር የምጠቀምላቸው አንድና አንድ ብቸኛ፣ ብቸኛ እንኳን አይደለም ግን ዋነኛ product olive oil ነው። ይሄ ነው olive oil። ይመጣልናል በየአመቱ የወይራ ዘይት ይመጣልናል። አጎታቸው ግሪክ እንትን ስላለው ማለት ነው፣ ቤት አለው እና ወይራ ዛፎች አሉት። ከዛ የተጨመቀ ዘይቶች ናቸው፣ ይመጣልናል በየአመቱ እና እነሱ ናቸው። Organic ነው፣ ምንም አይነት ኬሚካል አይረጭም። ልክ apple juice እንደተጨመቀ እንዳያችሁት ልክ እንደዛ ተጨምቆ የሚመጣው የወይራ ዘይት ነው። Organic ነው ማለት ነው 100%። ስለዚህ እንደዚህ አይነት ነው የምጠቀመው። Extra virgin olive oil ብላችሁ ሱፐርማርኬት ውስጥ ግን organic ወይም bio የሆነ መርጣችሁ ግዙ። ምክንያቱም ኬሚካል ርጭት ስለሚደረግ ዛፎቹ ላይ፣ ኬሚካል ርጭት ከተደረገባቸው ዛፎች ላይ የተሰበሰበ የወይራ ፍሬ ቀጥታ ይጨመቃል እና እሱ ኬሚካሉም አብሮ ይመጣል ማለት ነው። ልጆቻችሁ ቆዳ ላይ ያርፋል። ስለዚህ itching የማሳከክ ነገር ምናምን አለርጂ ሊፈጥር ይችላል። ስለዚህ እንደዚህ አይነት organic የሆነ bio የሆነ olive oil መርጣችሁ ለልጆቻችሁ ቀቡ። Olive oil ከፍተኛ ቫይታሚን E ያለው፣ ቆዳን በጣም moisturize ያደርጋል። Irritate እንዳይፈጠር ቆዳችን እንዲለሰልስ በጣም አሪፍ አሪፍ oil ነው። Olive oil ለሁሉም ሰው መሆን ይችላል። ለገላ፣ ለቆዳ፣ ለፊት፣ ለሁሉ ነገር መሆን ይችላል። በየቀኑ ጧት ጧት ላይ ሲወጡ ፊታቸውን ራሱ ቀባለሁ። በተለይ winter ላይ። ሌላ ለራፊ ደግሞ ትምህርት ቤት ሲሄድ ሁሌ አፍንጫው ላይ አደርግለት ነበር። አንድ ቀን አንድ ቀን ራፊ እንደዚህ ተዝረክርኮ እንደዚህ ነጫጭ ነገር ሰርቶበት ሄዶ አያውቅም ነበር። እውነቴን ነው። እንደውም አሁን አሁን ሁለት ሲሆኑብኝ ከበደኝ መሰለኝ። እና ምንድነው የምታደርጊለት ይሉ ነበረ ነጮቹ እዛ kindergarten የሚንከባከቡት። ምንድነው የምታደርጊለት? አንድ ነገር በቃ አፍንጫው ላይ ነጭ ነገር አይተን አናውቅም ይሉኝ ነበር። እና እኔ የወይራ ዘይት እቀባዋለሁ በየቀኑ። አፍንጫቸው ላይ ንፍጥ ይመጣል፣ ጉንፋን ይዘዋል፣ ምን ይለዋል፣ ግን ሲጠርጉት በቃ ይጸዳል እና አይጣበቅም ላይ ላዩ ንፍጡ እና ነጭ ነገር አይተው አያውቁም። እና extra ጠይቀውኝ የወይራ ዘይት ነው ብዬ ለብዙ እናቶች ነግሬያለሁኝ። እና ጧት ጧት ሁሌም በእንደዚች ጠብ አደርግና ለራሴም እንደዚህ ጉንፋን ሲይዘኝ አፍንጫዬ ላይ አደርጋለሁኝ። አሁን በነገራችን ላይ አሁን ጉንፋን ይዞኛል እና ያ ሲያናፍጠኝ ያ አይጣበቅምና አጽድቼዋለሁ ብዬ ዞር ስል ደርቆ ነጭ ሊሰራ ይችላል። ስለዚህ የወይራ ዘይት ማድረግ ለልጆቻችሁ ሁሌም ልጆቻችሁ ንጹህ እንዲሆኑም ይረዳቸዋል። እንደዚህ አይነት bottle ላይ አድርጌ አስቀምጣለሁ። ሁሌ ዳይፐር ስቀይር ገላቸውን ካጠብኳቸው በኋላ በየቀኑ ፀጉራቸውን ራፊን ውሃ አርጌ ነው ማበጥረው ፀጉሩን። ከዛ የተወሰነ oil አደርግለታለሁ። ከታጠበ በኋላ ትንሽ oil አደርጋለሁ ፀጉሩ ላይ፣ ገላው ላይ እንደዛው፣ ለሶፊያም እንደዛው በየቀኑ የወይራ ዘይት ነው ማደርገው ማለት ነው። ሌላው እኔ ልጆቼን በየቀኑ ገላቸውን አላጥብም። ለምን ልትሉኝ ትችላላችሁ። ይሄ ከንጽህና ጋር የሚገናኝ ነገር የለም። ራፊ ለምሳሌ አሁን በሳምንት አንዴ በትክክል ገላውን ይታጠባል። ካስፈለገ ሁለቴ ይታጠባል። አንዳንዴ ስለሚነሽጠው ራሱ ገብቶ bath እንዲያደርግ ሁለቴም ሶስቴም ሊደጋግም ይችላል። አሁን ከፍ ስላለ ማለት ነው። መጀመሪያ ድሮ ግን winter ላይ Herbst ላይ የተወለደው በሳምንት አንዴ ነበር ማጥበው። ሶፊያን በሳምንት መጀመሪያ አንድ፣ ከዛ በኋላ በጋው ላይ ሁለት ያጥባት ነበረ። አንዱን ውጭ ላይ ዝም ብለን በጋው በጣም ስለሚያቃጥል ውጭ ላይ ዝም ብለን በውሃ እንድትንቸፋቸፍ ምናምን አድርጋት በየቀኑ ውሃው ስለሚገቡ በጋ ላይ ያው በየቀኑ ይታጠባሉ በሉት። Winter ላይ ግን በሳምንት አንደኛ winter ኡ በጣም ያደርቃቸዋል ቆዳቸውን። ሁለተኛ በተለይ የተወለዱ ልጆች፣ አራስ ልጆች፣ እኔ አራስ እያሉ ልጆቼ በወይራ ዘይት ማርና ወተት አድርጌ ሙቅ ውሃ ውስጥ አድርጌ እነዚህን መታጠቢያ bath ውስጥ አድርጌ በሱ ብቻ ነበር ማጥባቸው። ምንም አይነት ሳሙና፣ ሻምፖ፣ ምንም አይነት product አልጠቀምም ነበር። ይህንን የተማርኩትኝ ከራሴ አይደለም። ሄባ መኔ ወይም ደግሞ midwife ሯ ቤት የመጡ ያያሉ 2 ወር ድረስ እና ይሄ more የተሻለ ነው። ምክንያቱም ቆዳቸው በነገራችን ሲወለዱ የሽርት ውሃ ላይ ላያቸው ይገኛል፣ ላይ ላያቸው ይዘው ይወጣሉ እና አንድ ሳምንት ልጆች ከተወለዱ በኋላ አንድ ሳምንት ድረስ መታጠብ የለባቸውም። በባህላችንም እንደዛው እትብታቸውን ደርቆ እስከሚወድቅ ድረስ ማለት ነው። 7 ቀን ምናምን ቢፈጅ ነው ግፋ ቢል፣ ከዛ በኋላ ነው የሚታጠቡት። ከ7 ቀን በፊት አይታጠቡም ማለት በባህልም። እዚህ አሁን አሁን እንደዛ ማድረግ ጀምሯል። የድሮ ቶሎ ማጠቡ ምናምን ጥሩ እንዳልሆነ ስለገባቸው ማለት ነው። ምክንያቱም ሽርት ውሃ ቆዳቸው ላይ መቆየቱ ሲወለዱ ላያቸው ያለው ነጩ ነገር ለቆዳቸው በጣም ቆንጆ ነው እና ቶሎ መታጠብ የለበት፣ መቆየት አለበት የሚለው ነገር ላይ ጥናት አድርገው ስለደረሱበት ማለት ነው። ከዛ በኋላ የወይራ ዘይት ትንሽ ማርና ትንሽ ወተት አድርገን ውሃ ውስጥ በማድረግ ነው ልጆቼን አጥብ የነበረው። ይህንን ደግሞ ራሴ ፈጥሬ ሳይሆን ሄባ መኔ እንደዚህ ብታደርጊ ለቆዳቸው ጥሩ ነው፣ ብላ ስለመከረችኝ ነው። ሁለቱም ልጆቼ እንደዛ አድርጌ ነበር ማጥበው። 2 ወር ምናምን እስከሚሆናቸው፣ 3 ወር እስከሚሆናቸው ድረስ እንደዛ ነበር ማጥበው። ከዛ በኋላ ግን አንዴ በወይራ ዘይት በማርና በወተት፣ አንዴ በሻምፖ እያደረግኩኝ፣ ምክንያቱም በጣም oil ኡ ደግሞ ላይ ላያቸው product build እንዳያደርግ ማለት ነው፣ ቆዳቸው ላይ እንዳይቀር ማለት ነው። አንዴ ሻምፖ ካደረግኩኝ በሚቀጥለው ደግሞ፣ like ሻምፖ ሳይሆን አንዴ በመታጠቢያ ካጠብኳቸው በሚቀጥለው ደግሞ እንደገና በወይራ ዘይትና በማር በወተት አድርጌ አጥባቸዋለሁ። እንደዛ ያደረኩኝ ነው ማጥባቸው። በማር በወተት ምናምን ካጠብኳቸው አላለቀልቃቸውም፣ ምክንያቱም ያ አብሮ መቅረት አለበት። እንግዲህ ሄባ ምን ያስተማረችኝ ነው። በጣም ጥሩ ዘዴ ነበር። So እንደዛ እያደረኩ እያፈራረኩ ነበር ማጥባቸው። የምጠቀምላቸው መታጠቢያ ግን wash lotion ወይም ሻምፖ ከቬሌዳ calendula ይኸውላችሁ፣ ይሄ በጣም famous ነው። Normally ብዙ የቬሌዳ product እንጠቀማለን እኛ ቤት፣ ሁሉ ነገራችን ማለት ይቻላል ከቬሌዳ ነው። የኔም የፊት ክሬሞች ከቬሌዳ ነው። ባለፈው ለናፍቄ ላኩላትም እንደዛው ከቬሌዳ ነው። እኔም ፊት ክሬሞች እንደ cream night cream የምጠቀመው ከቬሌዳ። ይሄኛው አልቋል። ሎሽኑ baby cream ነው ይሄኛው። ይኸውላችሁ አልቋል፣ አልቋል። አዲስ አለኝ፣ I don't know፣ አላወጣሁኝም። ለማንኛውም እነዚህ ናቸው የምጠቀመው። ይሄ ሻምፖም ነው፣ የገላም መታጠቢያ ነው፣ ለሁሉም የሆነ የህፃናት ነው። ይሄ ከ1921 ዓመተ ምህረት ጀምሮ ነው ይሄ ቬሌዳ የሚባለው product የነበረው። Natur Cosmetics ነው ወይም ደግሞ natural cosmetics ነው። ከተፈጥሮአዊ ንጥረ ነገሮች የሚዘጋጅ ነው። Certify የሆነም ነው። ከተፈጥሮ ንጥረ ነገሮች መዘጋጀቱ የተመሰከረለት ነው። ማረጋገጫ የተሰጠው ነው። Bio ወይም ደግሞ organic product ነው። Natur Cosmetics ወይም natural cosmetics ነው። የሚጠቀሟቸው ተፈጥሯዊ ingredient ኦች ራሳቸው ከምንም አይነት ኬሚካል የጸዱ ናቸው። Biological የሆኑ ወይም ደግሞ bio ወይም organic የሆኑ product ነው የሚጠቀሙት። እንዳልኳችሁ ኬሚካል ርጭት የሌለባቸው ተክሎችን ምናምን ነው የሚጠቀሙት። So ይሄንን ነው የምጠቀመው። ይሄንንና ይሄንን ብቻ ነው የምጠቀመው። ራፊ ከተወለደ ጊዜ ጀምሮ ይኸው 3 ዓመት ከምናምኑ ነው። ይሄንን ነው የምጠቀመው። ለሶፊያም እንደዚህ። ይሄ ብቸኛው የምጠቀምላቸው ሻምፖ እና body wash ነው። ይሄን ይመስላል። እና ይሄ ለመሰላችሁ baby cream ነው። ይሄ ለዳይፐር መቀየር፣ ዳይፐር ቂጣቸው እንዳይቀላ ወይም ደግሞ ዳይፐር ሲቀየርላቸው ይቀላ የለ፣ ለሱ ነው። እውነት ለመናገር ይሄንንም everyday አልጠቀም። ይሄኛውን ግን የወይራ ዘይት ነው በብዛት የምጠቀመው። ከዛ በኋላ ግን ትንሽ ትንሽ የመቅላት ነገር ካየው እንደዚህ ምናምን አልፎ አልፎ ይሄኛውን አድርግላታለሁ። ወፍራም ስለሆነ ይሄኛው እንዳይቀላ ስለሚያደርግ ማለት አልፎ አልፎ ነው የምጠቀምላት። ብዙ ግን ይሄና ይሄ ናቸው ዋና product ኦቼ። የወይራ ዘይት ደግሞ more የወይራ ዘይት ነው የምጠቀምላቸው። ሌላው ራፊ ከፍ ሲል፣ ቆይ ከዛ በፊት ደግሞ ጥፍራቸውን ለመቁረጥ የምጠቀምላቸው ይኸውላችሁ ይሄንን ይመስላል። ከ Baby Love መቀስ ይኸውላችሁ curve ነገር ናት፣ አያችኋት? ጥፍር የምቆርጠው በዚህ ነው። ቢያንስ በ2 ሳምንት አንዴ ጥፍራቸውን እቆርጥላቸዋለሁኝ። ቢያንስ ማለት ነው። አለበለዚያ ቦጫጭሮ ቦጫጭሮ ይጨርሱኛል። ይህንን ይመስላል ከ Baby Love የጥፍር መቀስ። ይህንን ነው የምጠቀምላቸው። አያችሁ ትንሽ curve ነገር ነው እና ሹል አይደለም፣ በጣም sharp አይደለም። ትንሽ ዶምዶም ያለ ነው፣ ወፈር ያለ ነው። የምትሳቀቁ ሰዎች፣ በተለይ ለመቁረጥ የምትሳቀቁ ሰዎች ይሄ አስተማማኝ የጥፍር መቀስ ነው የህፃናት። ሌላው የፀጉር ማበጠሪያ ነው። እነዚህም እንደዚሁ ከ Baby Love ነው። DM ናቸው። በነገራችን እነዚህ product ኦች በሙሉ DM ነው የገዛኋቸው። ይሄንን አልናቱራ ነው። DM ም አለ። DM ም አልናቱራም ገዛዋለሁ። ይሄንን ሁሉ ቦታ ነው፣ ሁለቱ ቦታ ስለሚሄድ በብዛት። ይሄ የፀጉር brush ነው እና ይሄኛው brush ይኸውላችሁ አይቧጭራቸውም ጫፋቸው። ይሄኛውም እንደዛው እና እንደዚህ አይነት የፀጉር brush ነው የምጠቀምላቸው ለፀጉራቸው። ለፀጉሯ ለሶፊያ ነው የምጠቀመው። ለራፊ already ትልቅ ሆኗል። ራፊ ከኔ brush ኦች ውስጥ አንዱን ነው የምጠቀምለት። ሌላው ለራፊ የምጠቀምለት የፀጉር conditioner፣ በፊት የነበረ ፀጉሩ ረጅም ያለ፣ አሁን በነገራችን ተቆርጧል። 3 ዓመት ልደቱን ካከበረ በኋላ ቆርጬዋለሁ ፀጉሩን። ፀጉሩ already ወገቡ አካባቢ ነበረ፣ በጣም ረጅም ነበረ። Yeah፣ በጣም ረጅም ፀጉር ነው የነበረው ታስታውሱ እንደሆነ ቆርጬለታለሁ። ለመጀመሪያ ፀጉሩን ተቆርጧል። Yeah፣ ይሄን አሁን እያደገ ነው ፀጉሩ። በነገራችን ላይ ይሄን ነው conditioner፣ spray conditioner ነው፣ leave-in conditioner ነው። በነገራችን ላይ ይሄንን ይመስላል ይላችሁ። ይሄንን አልናቱራ ነው የምገዛው። በጣም የሚገርም leave-in conditioner ነው። ፀጉሩ ልጄ ለስላሳ ነው ግን curl ነው እና እንትን ሲል አንዳንዴ ሲደርቅበት ችክክ ይል ነበር እና ይሄን spray ሳደርግበት በጣም ቆንጆ ፍትፍት እንዳለ curl ኡ ሳምንቱ ሙሉ ይቆይ።
ስለዚህ ይሄን ነው። አሁን ሶፊያ አልጠቀምላትም፣ ገና ሕፃን ነች፣ ፀጉሯም አጭር ነው። ከፍ ስትል ይቀጥልላታል። ይሄ የራፊ የነበረ ነው። አሁን ብዙም የተጠቀምኩላት አይደለም። ተመልሶ ማደግ ስለጀመረ ፀጉሩ አሁን እጠቀምለታለሁ። ሌላው ጥርሳቸው ነው። ጥርሳቸው መብላት ሲጀምራቸው ምናምን የሚሰጣቸው የጥርስ ብሩሽ መሰል ነገሮች አሉ። አሁን ላገኘው አልቻልኩም እሱንም፣ ምክንያቱም ማዕት አላት፣ ግን ጠዋት ይዛውና አለቅም ትላለች። እኛ ጥርስ ስንቦርሽ እንሰጣታለን። እንደዚህ አይነት አይደለም፣ ፕላስቲኮች ናቸው። ጥርስ ብሩሽ የሚመስሉ ናቸው። ጫፍ ላይ ካገኘሁት ምስሉን አስገባላችኋለሁ ፈልጌ። ጠዋት ይዛው ነበር፣ ጠዋት ይዛው ነበር፣ አለቅም ብላኝ ይዛ ወረደች። አንደኛውን ትናንትና፣ አንደኛውን በቃ ሳምንቱ ሙሉ አንዳንድ ይዛ ትወርድና ይጠፋል። ከዛ ፈልገን ነው እንደ አዲስ የምናመጣው። ለማንኛውም አሁን ላገኘው አልቻልኩኝም። የሆነ ፕላስቲክ ብሩሽ የሚመስሉ ነገሮች አሉ፣ መለማመጃ ናቸው። እሱ አላት። እሱን ታኝካለች። እኛ ጥርሳችን ስንቦርሽ ለእሷ ይሰጣታል አንዱ፣ እሷም እሱን ትቦርሻለች ማለት ነው። ትጫወታለች በሱ። ለራፊም ከዛ በኋላ ጥርስ ሲመጣለት ራፊ ለእሱም እንደዛ ነበር የምናደርገው። ጥርስ ሲመጣለት ግን እንደዚህ አይነት ብሩሾች ገዛንለት። አንድ የሆነ ዳይኖሰር የሚመስል ነበር። I don't know፣ በጣም ችግር ነው። አሁን ስለምትጫወትባቸው እየጣለች አስቸግራኛለች። እነዚህ ሁለት ብሩሾች፣ አንዱ ደግሞ ጅራፍ ቀጭኔ የሚመስል brush አለ ይላችሁ DM ነው እንዳለ የገዛናቸው። እነዚህ ብሩሹ ጭንቅላቱ ላይ ላሳያችሁ፣ እንደዚህ ይዘጋል። ቀጭኔ ነው ከታቹ። አሁን ጠዋት ሶፊያ ዛሬ ያዘችው እሱን ነበር። የት አባቷ እንዳረገችው እኔ እንጃ፣ የት እንዳረገችው እኔ እንጃ። ይኸው ይሄንን ይመስላል። ደስ ይላል። ሲቆም እንደዚህ እንደዚህ ማጣበቂያ ያለው እግሩ ላይ ሲቆም በቃ ቀጭኔ ደስ አይልም? Fun ያደርጋል። ሌላም አንድ ነበረ ዶክተር ፍሮሽ የምንለው፣ ዶክተር እንቁላል በጣም ስለሚወድ ዶክተር ፍሮሽ ጥርስን አጽዳ ብሎሃል ምናምን እያልኩት ነበር የሚያጸዳው። በጣም በነገራችን ላይ ራፊ ደስ የሚላቸው ይሄ ግባ ጥርስን ብሩሽ ገብቶ ጥርሱን ይቦርሻል ምሽት ላይ፣ ጠዋትም እንደዛው ሄዶ ጥርሱን ይቦርሻል። እኔን አይጠብቅም። ራሱ ከፍቶ ቁጭ ብሎ እንትን አለው መሰላል አለው። በመሰላሉ ላይ ቆሞ ሄዶ ውሃ ከፍቶ ውሃ አስነካል ብሩሽን፣ ሳሙናውን ያውጥቶ ያደርግና ያደርጋል። እና ይሄ ሳሙና ቢውጡት ምንም ችግር የለውም። ቢውጡት ምንም ችግር የለውም። መሆን ይችላል። ለልጆች መስጠት ትችላላችሁ። ራፊያም ብዙ ጊዜ ይውጠዋል ስለሚጣፍጥ፣ የሆነ ከሚጣፍጥ ነገር ነው የሚዘጋጀው። ቢውጡት ምንም ችግር የለውም። እንደ ምግብ ነገር ነው እና ጥርሳቸውን ለመቦረሽ እንዲማሩ ልጆች ይረዳቸዋል። ይሄንን ነው የምጠቀመው። ይሄም ከቬሌዳ ነው። ይሄም ከቬሌዳ ነው። Natur Cosmetics ነው። Natural ነው። ምንም አይነት harmful chemical፣ ምንም አይነት አደገኛ ነገሮች፣ ንጥረ ነገሮች የሉትም። እነዚህ ናቸው እንግዲህ አሁን የምጠቀማቸው፣ ለልጆች የምጠቀማቸው product ኦች። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት ቪዲዮን like ማድረጋችሁን እንዳትረሱ። አስተያየታችሁን ጻፉልኝ። ጥያቄ ካላችሁን ጻፉልኝ። Subscribe አድርጉ አዲስ ከሆናችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እዚህ ጋር ማድረጋቸውን ቪዲዮ check አድርጓቸው ካላያችኋቸው። Tschüss, bye bye። ወዳችኋለሁ።